አይደለም መታሰር፣ መሞት እመርጣለሁ። ይህ አይኖቼ ከሚያይ መሞት።
ከሰሞኑ በዚህ በማህበራዊ ሚዲያ ላይ በጣም አነጋጋሪ ሆኖ የቆየው እንግዲህ የቤተልሔም ጉዳይ ነበረ። ቀጥታ በቲክታክ አካውንቷ ላይ የቤተ ክርስቲያን ስዕላትን በመቅደድ በማንቋሸሽ እንግዲህ ባስተላለፈችው ቪዲዮ ነበረ ከፍተኛ የሆነ ተቃውሞ ገጥሟት። በዛም እንግዲህ በመኖሪያ ቤቷ በመገኘት በተለይ ብሩክ ኦዶ ወይንም ደግሞ 21 ባሮክ ሚዲያ የሚባለው በቤቷ በመኖሪያ ቤታቸው በመገኘት እንግዲህ እናቷን ወይዘሮ አበበችን ጥያቄዎችን በመጠየቅ እንግዲህ ለሚዲያ ይፋ ያደረገው ማለት ነው። እሱም ከዛ በኋላ ግን ከልጅቷ ይልቅ እሱ የሰራው ስራ ብዙዎችን የማይወክል፣ በኦርቶዶክስ ቤተክርስቲያን ውስጥ ያሉ አንዳንድ ሰዎች እንደዚሁ ልክ አይደለም የሚሉ ሀሳቦችን በመስጠት ጭምር ሲናገሩ ነበርና ይህም ሀሳብ እንግዲህ ከፍ ብሎ አሁን ላይ ወጣቱን ለእስር ዳርጎታል ማለት ነው። ይሄ ልጅ እንግዲህ ከ900 ሺህ ተከታይ በላይ ያለው፣ ለእምነቱ እንግዲህ የሚጮህ፣ ከእምነቱ የወጡትን ወጣቶች ወደ ቤተ ክርስቲያን እንዲመጡ የሚመክር፣ የተቸገሩ ወገኖችን እንደዚሁ የሚረዳ፣ ከሱስና ካልባሌ ቦታ እየሰበሰበ ማዕዶት በሚል ማህበር አቋቁሞ እንግዲህ በብዙ መንገድ እያገዘ የሚገኝ ወጣት ነው። ከዚህም በፊት ልክ የዛሬ ዓመት September 16 እንደዚሁ እንደታሰረ እናስታውሳለን። እና እንግዲህ አሁንም ይሄው የእስር እጣ ደርሶታል ማለት ነው። እንግዲህ ወንድማችን ብዙዎች እንግዲህ በዚህ ላይ ሀሳብ ሲሰጡበት ቆይተዋል። ልክ ነው፣ ልክ አይደለም ያደረገው ነገር የሚለውን ማለት ነው። እንግዲህ ወይዘሮ አበበች እንደተናገሩት ከሆነ እሱ ወደ ቤታቸው ሄዶ የጠየቀው ጥያቄ ሁለት ነው። አንድ፣ ልጅቷ የምትኖርበትን ቦታ ማረጋገጥና ለሕግ ማቅረብ፣ ለሚመለከተው አካል አሳልፎ ለመስጠት ነው። ሌላው ደግሞ ከጀርባዋ ሌላ ሰው አለ ወይ፣ ሌላ አጀንዳ አለ ወይ፣ ይሄ ነገር የእሷ ብቻ ሀሳብ ነው ወይስ ደግሞ ሌላ ሀሳቡን የሚከተል ወይንም የሚደግፋት ሰው አለ የሚለውን ለማጥራት ነው ወደ ቤታችሁ የመጣ ነው ብሎ ጠይቆናል ነው ያሉት። ከዛ ውጭ እንግዲህ ቤት ውስጥ ምንም አይነት አምባጓሮ የተነሳ ነገር የለም። እኔም እሱን መክሰስ አልፈልግም። ይሄ ነው ያደረገኝ፣ ይሄንን በድሎኛል ብዬ የምናገረውም ነገር የለም። ትክክለኛ ጥያቄ ነው የጠየቀኝ የሚል በሁለት ሚዲያ ላይ ቀርበው እንግዲህ ሀሳባቸውን ማስተላለፋቸው ይታወሳል። ከዛ ውጭ እንግዲህ ብዙዎች በተለይ የፕሮቴስታንት እምነት ተከታዮች በዚህ ላይ ሀሳባቸውን ሲሰነዝሩ ተመልክተናል። ቅዱሳን ስዕላት የቤተ ክርስቲያን ወይንም የኦርቶዶክስ ተዋሕዶ መሆናቸውን ማስረጃ አምጡ የሚሉም እንደዚሁ ተደምጠዋል።
የኦርቶዶክስ legal ንብረት መሆኑን የሚያሳይ መረጃ አምጣ፣ እስኪ አምጣ ካለ።
ስለዚህ የእናንተ ብቻ ስላልሆነ እናንተን ብቻ አይመለከታችሁም። የሚመለከተው አካል ካጠፋችም የእናንተን ሃይማኖት ብቻ ሳይሆን ሌላውንም የክርስቲያን እምነት ተከታይ በሙሉ ስለሆነ ይቅርታ መጠየቅ አይገባትም፣ ወይንም ደግሞ ይቅርታ ጠይቂ ካልናት እኛም ጭምር ነን ማለት ያለብን የሚል አመለካከት ያላቸው ሰዎች አሉ ማለት ነው። እንግዲህ ከዛ በፊት ልናጠራው የሚገባው ነገር ልጅቱ የኦርቶዶክስ እምነት ተከታይ ነች ወይስ የፕሮቴስታንት እምነት ተከታይ ነች የሚለውን በግልጽ ማወቅ አስፈላጊ ነው ብዬ አስባለሁ። ከዚህ በፊት በሌላ account ላይ በቲክታክ ላይ ለረጅም ጊዜ ስትሰራበት የነበረ አንድ የቲክቶክ account አላት። በዚህ አካውንቷ ላይ እንግዲህ በተደጋጋሚ ፕሮቴስታንት እንደሆነች፣ የኦርቶዶክስ እምነት ተከታይ እንዳልሆነች ብዙ ሀሳቦችን ስትሰጥ እንደነበረ ተመልክተናል። ከ2 ዓመት ከ3 ዓመት በፊት የተቀረጹ ቪዲዮዎችም አሉ። ይህ እንግዲህ ቀደም ሲል ሃይማኖቷን ቀይራ ሌላ ሃይማኖት ትከተል እንደነበረ ማረጋገጫ ነው ማለት ነው። ትልቁን ስዕል በያዘችበት ሰዓትም ስትናገር የነበረው ምንድን ነው? የእናቴ ስለሆነ እናቴን ስለማከብራት ነው እንጂ እዚህ ላይ እንግዲህ የፈለኩትን እርምጃ ማድረግ እችላለሁ፣ የፈለኩትን እርምጃ ባደርግም ምንም አይነት ምላሽ ስዕሉ አይሰጠኝም እያለች ተከታይ እንዳልሆነች ስትናገር ነበር። እና ብዙዎች እንግዲህ የአእምሮ ህመምተኛ ስለሆነች ነው እንጂ የኦርቶዶክስ እምነት ተከታይ ነች የሚሉ አመለካከቶች ስላሉ ማለት ነው ይሄንን ለማለት የፈለኩት። ነገር ግን ደግሞ እንደዛ አይደለም። ምናልባት ህመም ሊኖርባት ይችላል፣ ልክ ነው። ነገር ግን የኦርቶዶክስ እምነት ተከታይ እንዳልሆነች ከዚህ በፊት የነበሩ ፎቶዎችና ቪዲዮዎች ማስረጃ ይገኛሉ ማለት ነው። እንግዲህ አንድ ሃይማኖት ደግሞ የሌላን ሃይማኖት ማንቋሸሽ እንደሌለበት፣ ማክበር እንዳለበት ህገ መንግስታችንም ይደነግጋል። ለህግ ተጠያቂ እንደምትሆን ምንም አይነት ጥርጣሬ የለውም። ህግ ፊት ቀርባ የምትለውን ማለት አለባት፣ ተጠያቂ መሆን አለባት ማለት ነው። ይሄ የጊዜ ጉዳይ ነው፣ የማይቀር ጉዳይ ነው። የትኛውም የኦርቶዶክስ እምነት ተከታዮች በዚህ ላይ የጸና አቋም ሊኖራቸው ይገባል ማለት ነው። ሌላው እንግዲህ ልጁ ባለትዳር ነው፣ ብሩክ ማለት ነው። የልጅ አባት ነው። በዚህ ሰዓት እሱን አሯሩጦ እንግዲህ በፓትሮል አስከብቦ ወደ እስር ቤት መውሰዱ ተገቢ ነው ተገቢ አይደለም የሚለውም ሌላው አጠያያቂ ነገር ነው። ምክንያቱም ጥቃት ደረሰባቸው ያልናቸው ሰዎች እኛ ተጠቂ አይደለንም፣ ያደረገን ነገር የለም በሚሉበት ሰዓት በግድ ጥቃት አድርሰሃል ብሎ እሱን ለሕግ ማቅረብ ልክ ነው ወይ የሚለውም ይሄ ከሕግ አንጻር እንግዲህ ምናልባት የሕግ ባለሙያዎች ወደፊት ስላሉ እንግዲህ በኦርቶዶክስ እምነት ተከታይ ዘንድም እንደዚህ አይነት ከዚህ በፊትም እንግዲህ የገጠሙ ነገሮች ስላሉ አዲስ አይደለም። ሕጉ ምን ይላል የሚለውን ወደፊት ይገልጹልናል ብዬ አስባለሁኝ። ይሄ የሚያሳስብ ጉዳይ አይደለም። ለጊዜው ግን ወንድማችን መታሰሩ፣ በሕግ ተጠያቂ መሆኑ በጣም ያስገረመን ጉዳይ ስለሆነ ነው። ምንም አይነት ያደረሰው ጉዳት ስለሌለ ማለት ነው። የተናገረው ነገር የለም። Powerful በሆነ መንገድ አይደለም እሳቸውንም ሲያናግር የነበረው። እንደውም እሱም እንደገለጸው ጸበል ጸዲቅ ሰጥተውን እቤት ቁጭ ብለን በልተን ጠጥተን ነው ያንን ቀረጻ የቀረጽነውና ምንም አይነት በእሳቸው ላይ ያደረስነው ነገር የለም ሲል ተደምጧል ማለት ነው። እሳቸውም በተደጋጋሚ እንግዲህ ሁለት ሶስት ሚዲያ ላይ ቀርበው የተናገሩት ይህንኑ ነው ማለት ነው። እና ተጠያቂ ያደረገው ነገር ምንድን ነው? እሳቸው ኦርቶዶክስ ናቸው። ስለዚህ ሁለቱ ይግባባሉ፣ ሁለቱ ይስማማሉ ብለን ነው የምናስበው ከልጁ ጋርና ለሕግም አልከስም፣ ምንም ያደረገኝ ነገርም የለም፣ እኔ ከማንም ጋር ግጭት ውስጥ መግባት አልፈልግም ነው ያሉትና እሱን ለእስር ያበቃው ማን ይከሰስ ማን ይታሰር ብሎ ነው? ለማን ማንስ አመልክቶ ነው? ይሄ ነገር ግልጽ አይደለምና ምናልባት እንግዲህ የምታውቁት ነገር ካለ በ comment ላይ ሀሳባችሁን መስጠት ትችላላችሁ። የተከበራችሁ አድማጭ ተመልካቾቻችን፣ ብሩክ አሁን በእስር ላይ እንደሚገኝና በሕግ ከለላ ስር እንዳለ ነው እንግዲህ ለማረጋገጥ የቻልነው። በእርግጥ እሱ ከዚህ በፊት በተደጋጋሚ ተናግሮታል። ለእኔ መታሰር ብርቅ አይደለም፣ ብታሰርም ምንም ማለት አይደለም፣ የምናገረው እውነትን ነው፣ ለእውነት ነው የቆምኩት። ስለዚህ የፈለጋችሁትን ማድረግ ትችላላችሁ፣ ልታስሩኝ ትችላላችሁ ሲል በተደጋጋሚ ሲናገር ነበርና እንግዲህ ይሄ እውን ሆኖ አሁን ላይ መታሰሩ ሁላችንም ቢያስደነግጠንም ነገር ግን ደግሞ እሱ ያለው እምነት ያለው አቋም ግልጽ ስለሆነ ታሰረም ተፈታም አዲስ ነገር አይኖርም። ይሄንንም በተደጋጋሚ አሳይቶናል። ከዚህ በፊትም በተደጋጋሚ ታስሮም ነበርና ዛሬም ቢሆን ከእውነት መንገድ ማንም ሊቀለብሰው አይችልም። ወንድማችን እንግዲህ አይዞ ከጎንህ ነን የሚሉ በርካቶች ሰዎች እንዳሉም ተመልክተናል። የተከበራችሁ አድማጭ ተመልካቾቻችን ቻናሉን subscribe፣ like፣ share ማድረጋችሁን አትዘንጉ። መልካም ቆይታ።